ጤና ይስጥልን። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሺ ነኝ። ኮሮና ቫይረስ የሚቀጥሉት 2ና 3 ሳምንታት ሊያስከትል የሚችለው ጉዳት የሚታይበት ጊዜ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ አስታወቁ። ኮሮና ቫይረስ ስርጭትን ለመከላከል ከተቋቋመው የሚኒስትሮች ኮሚቴ ጋር ማክሰኞ መጋቢት 22 ቀን 2012 ዓ.ም በኢንተርኔት ባደረጉት ውይይት በኮሚቴው በቀረበው ሪፖርት መሰረት ትልቁ ፈታኝ ሁኔታ አካላዊ ርቀትን ተግባራዊ ለማድረግ አለመቻሉ ነው ብለዋል። ጠቅላይ ሚኒስትር አብይ ይህንን የሚኒስትሮች ስብሰባ ከመሩ በኋላ በትዊተር ገጻቸው ባስተላለፉት መልእክት በተለይ በገበያ ስፍራዎችና በትራንስፖርት መገልገያዎች ውስጥ ሁሉም ሰው አካላዊ ርቀቱን መጠበቅ እንዳለበት አሳስበዋል። በኢትዮጵያ እስካሁን 26 ሰዎች በኮሮና ቫይረስ የተያዙ ሲሆን ባለፉት 15 ቀናት የነበረው የቫይረሱ ሁኔታ ከውጭ ወደ ኢትዮጵያ በሚገቡ መንገደኞች ላይ ተወስኖ የቆየ እንደነበር ከዮሐንስ አንበርብር ዘገባ ለመረዳት ተችሏል። በጊዜ ሰሌዳው መሰረት ምርጫውን ማካሄድ የማይቻለው መሆኑን መረዳቱን የገለጸው ብሔራዊ ምርጫ ቦርድ የጊዜ ሰሌዳውን በመሰረዝ መከናወን ያለባቸው ተግባራት ለጊዜው እንዲቆሙ መወሰኑን ማክሰኞ መጋቢት 22 ቀን 2012 ዓ.ም ባወጣው ባለ 4 ነጥብ ውሳኔ አስታወቀ። የኮሮና ቫይረስ ወረርሽኝ የምርጫ 2012 ኦፕሬሽን እቅድና የጊዜ ሰሌዳ ላይ የፈጠረውን ችግር ገምግሞ ያሳለፈው ውሳኔ መሆኑን ቦርዱ አመላክቷል። የአሜሪካ የገንዘብ ተቋም ኃላፊ ስቲቨን ምንቹን ከሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር የህዳሴ ግድብ ድርድር በሚቀጥልበት ሁኔታ ላይ ሰሞኑን በስልክ መወያየታቸው ተገለጸ። የሱዳን መንግስት የኮሚኒኬሽን ሚኒስቴር ባወጣው መግለጫ የአሜሪካ የገንዘብ ተቋም ኃላፊ ምንቹን ከሱዳን ጠቅላይ ሚኒስትር ጋር ሰኞ መጋቢት 21 ቀን 2012 ዓ.ም በስልክ መወያየታቸውን አስታውቀዋል። ሁለቱ ወገኖች ባደረጉት የስልክ ውይይትም የህዳሴ ግድቡን ድርድር በፍጥነት ማጠናቀቅ አስፈላጊነት ላይ መግባባታቸውን፣ የኮሮና ቫይረስ በዓለም አቀፍ ደረጃ እያደረሰ ያለውን ጉዳት መንግስታት ተቆጣጥረው ቀልባቸውን ከሰበሰቡ በኋላ ድርድሩን ከተቋረጠበት ማስቀጠል ተገቢ እንደሆነ መስማማታቸውን መግለጫው ያስረዳል። ሱዳን በግድቡ ላይ ሲደረግ የነበረው ድርድር ከተቆመበት እንዲቀጥል ፍላጎት ብታሳይም ኢትዮጵያ በበኩሉ ወደ ድርድር ለመመለስ ችግር እንደሌለባት፣ ነገር ግን የአሜሪካ መንግስት የታዛቢነትም ሆነ የአደራዳሪነት ሚና ገለልተኛ ነው ብላ እንደማታምን አስታውቃለች። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መመልከት ይችላሉ። ጤና ይስጥልን።